አሻም የተከበራችሁ አድማጮቻችን፣ የዛሬ እንግዳችን አቶ በላይ ገብረ ጻዲቅ ለረጅም ዓመት በሰሩበት በጸጥታና ደህንነት ተቋም ውስጥ በነበራቸው ኃላፊነት ያለፉበትን፣ ያዩትን፣ የታዘቡትን አጫውተውናል። በዚህ በእንግድነት በቅዳሜ ጨዋታ ሲቀርቡ ከአምባሳደር አስማማው ቀጥሎ ሁለተኛው ናቸው። አቶ በላይን ስለ እንግድነታቸው እያመሰገንን የእሳቸውን ጨዋታ ከሙዚቃ ጋር አዋህደን በተከታታይ ሳምንታት እናቀርባለን። ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስታው የእኛ ነው። በያላችሁበት ቦታ ምቹ ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ በላይ ስላመላለስኩኝ እንደገናም ስለመጡ በጣም አመሰግናለሁ።
እርስዎን አመሰግናለሁኝ።
እኔ ነኝ እንጂ እርስዎ ማለት ያለብኝ። እሺ አቶ በላይ፣ መረጃ አሰባሰብና ቅርጽ የሚይዝበትን አግባብ እንዴት እንደነበረ በሁለት መንግስታት እርስዎ እርግጥ የንጉሠ ነገሥቱን አገዛዝ ዘመን አጭር ጊዜ ነው፣ ረጅም ጊዜ አልቆዩበትም እና የደርግ ደግሞ ይሄ አሁን የ24 ሰዓት ሪፖርት የተባለው እንግዲህ ቀበሌዎች አሉ፣ ወረዳዎች አሉ፣ ቀጠናዎች አሉ። በጣም ሰፊ የሆነ የፓርቲ አባላት አሉ፣ የኢሰፓ አባላት አሉ። እነዚህ ሁሉ እንግዲህ የ24 ሰዓት ሪፖርት ያቀርባሉ እና እንደውም ብዙ ጊዜ በተለይ ወደ መጨረሻው ገደማ በኢሰፓ ውስጥ በፓርቲ አባልነት የተሰበሰቡት ሰዎች ባለሙያ ሰዎች፣ መምሪያ ኃላፊዎች፣ በየመስሪያ ቤቱ ያሉ በብዙ አስገዳጅነት የገቡ ሰዎች ነበሩና በየቀኑ የ24 ሰዓት ሪፖርት በሚሰበሰብበት ጊዜ ምን ተገነዘቡ፣ ምን ተመለከቱ ተብሎ ሲጠየቁ እንዴት ግራ ይገባቸው እንደነበር ሰዎች ያነሳሉ ይሄንን እና ብዙ ሰው የሚያስቸግረው ነገር ነበረ። እና እነዚህ እንግዲህ በሁለቱ መንግስታት መጀመሪያ መዋቅሩ ምን ይመስል ነበር? ቅድም መጀመሪያ ላይ ምን አሉኝ፣ ኮሎኔል ተስፋዬ በተሾሙበት ጊዜ መስሪያ ቤቱን የማጠናከር እና መስሪያ ቤቱን የማሰባሰብ ነገር አንስተው ነበር። በንጉሱ ጊዜ ይሄ ምን ይመስል ነበር? በኋላም ደግሞ በደርግ ጊዜ ምን መልክ የያዘ የመረጃ አሰባሰቡ የሚለውን አብረው እንዲያስረዱ ስለፈለግኩኝ ነው።
በንጉሱ ጊዜ የነበረው የመረጃ ተቋም የመከላከል መረጃ የሚባል ተቋም ነበረ። ይህ ተቋም የሕዝብ ጸጥታ ጥበቃ መስሪያ ቤት ነው። የውስጥ መረጃ ነው። አንደኛው ትልቁ ተቋም የነበረ፣ ቅርንጫፎች አሉ በየክፍለ ሀገር ውስጥ፣ አልፎ አልፎ በየወረዳና በየአውራጃ ውስጥም እንደዚሁ ነበረ።
ተጠሪነታቸው ግን ለዚሁ
ለማዕከሉ ነው። ለማዕከሉ ነው። አዎ፣ ተጠሪነታቸው ለማዕከሉ ነው። ማዕከሉ ደግሞ ተጠሪነቱ ለአገር ግዛት ሚኒስትሩ ነበረ። በቀጥታ መረጃዎች ለአገር ግዛት ሚኒስትሩ ይላካሉ። ለንጉሱም እንደዚሁ በቀጥታ ይላካል። ግን የዛን ጊዜ ያላላኩ ጉዳይ የታወቁ ሰዎች ነበሩ። በዛን ጊዜ ለክብር ዘበኛ አዛዥ ለነበሩት፣ ለፖሊሱ አዛዥ፣ ለአገር ግዛት ሚኒስትሩ፣ ለእነዚህ ሁሉ ሪፖርቶች ይሄዱ ነበረ በንጉሱ ጊዜ ይሄ መከላከል መረጃው። ሌላው በውጭ መረጃነት የተቋቋመ የቀዳማዊ ኃይለ ሥላሴ ልዩ ካቢኔ የሚባል ነበረ። ተቋሙ የተቋቋመው በውጭ መረጃነት ነው። ግን በዛን ጊዜ ኢትዮጵያ ብዙም የውጭ ችግር አልነበረባትም የሚባል ስለነበር የእሱም ትኩረት በውስጥ ጉዳዮች ላይ ያተኮረ ነበረ እና አብሮ ይሰራ ነበር። ሌላው ኤታማዦር የሚባል የ communication unit አለ። እሱም የራሱ ስራ ነበረው። ፖሊስ ልዩ ቅርንጫፍ የሚባል ጠንካራ መስሪያ ቤት፣ እሱም ይህንኑ የውስጥ መረጃውን ልክ እንደ ሕዝብ ጸጥታ ጥበቃ መስሪያ ቤት ይሰራ ስለነበር እውነቱን ለመናገር በጣም የተዋጣለት ስራ ይሰራ እንደነበር እኔ በቆይታዬ ጊዜ ምስክር ነኝ። ምክንያቱም ሰዎቹ የሰለጠኑ፣ በአገሩ ጉዳይ ጨርሶ ጥያቄ ውስጥ የማይገባ እምነትና ጥንካሬ እንዲኖር የሚሹ ስለነበረ የውጭውም ሆነ የውስጡ ችግር ፈጣሪ ይህን ያህል ከቁጥጥር ውጭ አልነበረም። ሌላው ንጉሠ ነገሥቱ ያለ ካቢኔውና ያለ ሕዝብ ጸጥታ እውቂያ እንደዚሁ በየሰፈሩ ብዙ ስራ የሚሰሩ ሰዎች ነበሩ። ምናልባት አንድ ጊዜ ነግሬዎት ከሆነ አላስታውስም። ጀነራል አበበ ገመዳ የክብር ዘበኛ አዛዥ በነበሩበት ጊዜ አንድ የመረጃ መኮንን ቤተ መንግስት ሄዶ ያለሳቸው እውቂያ ደብዳቤ ሲጥል ያገኙታል። የመረጃ ደብዳቤ ነው የሚጥለው። የእሳቸው ጸሐፊ ደግሞ ያንኑ መረጃ ሪፖርት ለመጣል እዛ ቤተ መንግስት አንድ ፖስታ መጣያ ቦታ አለ፣ እዛ ይሄዳል። ሁለቱ ይገናኛሉ። ይሄኛው የእሳቸው ጸሐፊ ነው፣ ያኛው ግን ከአንድ ሌላ unit ውስጥ ጨርሶ ይሄ ስራ የማይመለከተው ነው የሚመጣው። በኋላ ይሄኛው የእሳቸው ረዳት ይደነግጥና እሳቸው ጋር ከደረሰ በኋላ እየፈራና እየቻረ እንደው ጌታዬ እከሌ ወረቀት ፖስታ ሲጥል አገኘሁት ቤተ መንግስት ምናምን ሲላቸው፣ አይ ምንድን ነው ምን ያስቸገረ ብለህ ነው፣ እንኳንስ እሱ ይቅርና ባለቤቴም ብለው ስማቸውን በመጥራት እሷን ብትጥል ግድ አይለኝም፣ ምክንያቱም ስለፈለገች ሳይሆን ስለታዘዘች ነው። እና ብዙ መረጃ አቀባዮች በተቋም ደረጃ ሳይሆን በግለሰብ ደረጃ ብዙዎች ስለነበሩ፣ እሱም የመረጃውን እንትን አጠናካሪ ስለነበር ብዙ ችግር አልነበረም። የሚፈጠሩ ችግሮች ወዲያውኑ ይታወቁ ነበረ። እንኳንስ እዚህ ከተማ ውስጥ ይቅርና ችግር በነበረበት በሻዕቢያና ጀብሃ እንኳን ችግር በፈጠሩበት ቦታ ላይ የነበረው የህዝቡ ተሳትፎ ቀላል ስላልነበር የንጉሱ መንግስት የመረጃ ጥንካሬ ቀላል አልነበረም ብዬ እላለሁኝ።
የሚቀርበውን መረጃ ደግሞ ተግባር ላይ ሲውልም ማለት ሆነው እንግዲህ አይደለ?
ጥሩ አስታወሱኝ። የሚገርመው መረጃው ተልኮ 2ና 3 ቀንም አይቆይም። ወይም ውሳኔ ተሰጥቶት የተባለው ነገር ችግርም ከሆነ ሲቀረፍ፣ መነገር ያለበትም ነገር ካለ ሲነገር እንሰማዋለን። እና ያ ደግሞ የሰራተኛውን ሞራል ምን ያህል እንደሚያተልቀው መገመት ይቻላል። አሳዛኙ ጉዳይ ግን እኔ በነበርኩበት ዘመን በዚህ በደርግ ጊዜ 4 ዓመት ከምናምን በቢሮ ውስጥ ቆይቻለሁ። መረጃዎች ይላካሉ፣ ግን almost ይሄ ቤርሙዳ ውስጥ ገብተው የቀለጡ ነው የሚመስለው አብዛኛው። ግን የተሰሩ ስራዎች የሉም ማለት አይደለም። አመራሩም እውነቱን ለመናገር ኮሎኔል መንግስቱም ቢሆን ጠንካራ መመሪያ የሰጡበት ነገር በእውነት በተለይም በሰፈሩት ቁና መሰፈር አይቀርም የሚለው ላይ የሰጡት አመራር ቀላል የሚባል አልነበረም እና እንደው ዝም ብሎ ማጠልሸት ብቻ አይቻልም ለማለት ነው።
ግን አብዛኛው ችግሩን በጣም እየገፋ የመጣበት ጊዜም መሆኑም ምን ይላሉ እርስዎ? ኮሎኔል መንግስቱ ይመኑበትም አይመኑበትም፣ ይቀበሉትም አይቀበሉትም በዚህ ድርጊታቸው ይላሉ ከሸማቂዎች ያላነሰ ኢትዮጵያን ጎድተዋል። እንግዲህ ውሳኔ ባለመስጠታቸው፣ በተለይ ደግሞ ገና ከጠዋቱ ጉዳዩ በድርድር ሊፈታ ሲችል እርስዎ በነበሩበት ተቋም የቀረቡ የተሞከሩ የድርድርም ሆነ የመረጃ እና የምክር ጉዳዮች እንደዚሁ ከንቱ በመቅረታቸው ይመስለኛል ይሄን የሚሉት።
አዎ።
እንደ ምሳሌ አድርገው እንዲያነሱት ፈልጌ ነው ይሄንን።
አዎ፣ ምክንያቱም ብዙ ጊዜ እንደዚህ አይነት ችግር ያለባቸው አገሮች ዲፕሎማሲውን በ covert በድብቅ ዲፕሎማሲ ነው የሚካሄደው። ምክንያቱም አንደኛ ነገር የሽምቅ ኃይሉ መድረክ ላይ ወጥቶ ከኢትዮጵያ መንግስት ጋር ተደራደርኩ እንዲል አይፈለግም። ምክንያቱም መሸነፍን መቀበል ነው። ያ እንዳይሆን ከጀርባ የመረጃው ተቋም ባመቻቸው ድርድር ተጀምሮ ነበረ። እስከ መጨረሻው ድረስ ሊካሄድበት አልቻለም። ምክንያቱም አሁንም ላይ ያለ ችግር ስለነበረ። ለምሳሌም ያህል በ1974 ዓ.ም. የቀይ ኮከብ ዘመቻ ጊዜ የኢትዮጵያ ኃይል በከፍተኛ ደረጃ የተጠናከረበት ወቅት ስለነበር ያን ጊዜ ደጋግሞ የተነገረው ነገር ቢኖር ይሄ ጊዜ ወቅታዊ ነው፣ ቢያንስ ፌዴራላዊ ዩኒየን ይኖራል የሚል ውይይት ቢካሄድ ይጠቅማል ተብሎ ተነግሯል። ግን የተቀበለው ስላልነበር ሁልጊዜም በኃይል እናሸንፋለን የሚል ስለሆነ ያው መጨረሻ ላይ የሆነው ታይቷል።
እርስዎ አገሬን ወዳለሁ ሲባል አገርን አገር እንዲሆን የሚያደርጉትን ዜጎችንም በመውደድና በመንከባከብ ነው ይላሉ እና የመሸነፋችን ታሪክ አብዛኛውን የሚደፋው ሰዎቻችንን በቅጡ መምራት አለመቻላችን ነው ይላሉ እና እዚህ ላይ ሀሳብ እንዲሰጡበት ፈልጌ ነው።
እኔ እውነቱን ለመናገር ይሄ statement ራሱን ይገልጻል፣ በደንብ አድርጎ ይገልጻል። ይሄን ሲባል እሳቸውን በአቅማቸው ያደረጉትን undermine ለማድረግ አይደለም። ያደረጉትን አድርገዋል። ግን በእኛ ሀገር በአባባል ምን ይባላል? መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይባላል። እሳቸው መካሪም አላስቀመጡም፣ የሚመክሯቸውንም አልተቀበሉም። አገር መውደዱ እንዳለ ሆኖ ስርዓት ባለው ሁኔታ ያልተመራ በመሆኑ መሸነፍ የሌለብን ተሸነፈናል። ያ ሊሆን አይገባውም ነበር። ምክንያቱም ግጥሚያውም ቢሆን 12 ለ2 ነው፣ እንደዛ ነው እና በቅጡ ሰራዊቱ ተመርቶ ቢሆን ኖሮ እንደ ቅድም ያልኩት እኮ አሁን ይሄ ሶስትዮሽ አመራር ጉዳይ ሞራሉን ገሎታል እኮ ሰራዊቱን። ፖለቲካው ነው ይሄንን ያመጣው። ሶቪየቶችም እኮ ይሄንን አይነት አሰራር ሲያመጡ የፖለቲካ መሪው፣ የደህንነቱና የመከላከያው ሰው አቻ ማዕረግ ያላቸው፣ አቻ exposure ያላቸው፣ አቻ እውቀት ያላቸው፣ ተመጣጣኝ ከሆነ ትምህርት ቤት ውስጥ የወጡ እንደዛ አይነት ሰዎች ናቸው እና እሳቸው ሁሉንም ነገር የሰው ቁጥርና መሳሪያ ሊፈታው ይችላል ብሎ ስላመኑ በወቅቱ ሊደረግ የሚገባውን ነገር እንደ መንግስት አድርገዋል ብዬ አልልም። ምክንያቱም ለእኔ ምንም ሌላ ማስረጃ አይደለም። በየቀኑ የሚተላለፉት ሪፖርቶች ናቸው። ምላሽ የላቸውም። ምላሹ ደግሞ ለማዕከሉ ሪፖርቱን ለላከው መመለስ አይደለም። ያን ምላሽ በተግባር በቦታው ላይ እንዲፈጸም ማድረግ ነው። ግን አልተፈጸመም እና ያ ጎድቶናል ጎድቶናል እንጂ እውነቱን ለመናገር ሽንፈት የሚባለው በጭራሽ በጭራሽ አይሞከርም ነበረ። ከእኛ ተሻሉ እነዚያኞቹ እና ይህን ደግሞ እውነቱን ለመናገር አምኖ መቀበል ያስፈልጋል። እኛ ብዙዎች ነን። እንደ ብዙ ብዙ አሳቢዎች ከእኛ ውስጥ መውጣትም ይቻላል እና እኔ አፍራለሁ። እኔ በበኩሌ እንደ አንድ individual በዛ ውስጥ እንዳለ ሰው ሊሆን አይገባውም። ስለዚህ እኔ አጠቃላይ ሁኔታው በዚህ ባይደመደም ጥሩ ነበረ፣ ግን አልሰሙም።
አቶ በላይ፣ ሌላ ምሳሌም እርስዎ ያለፉበት ደግሞ እንደዚሁ ብናነሳ ጥሩ ይመስለኛል። ከተያያዦች ስለሆኑ ጉዳዮቹ ብዬ ነው።
መልካም።
እርስዎ ወደ አሜሪካ ይሄዳሉ አደለ? ከልዩ ረዳት ከነበሩበት ተነስተው ስልጠና ወሰዱ፣ ዲፕሎማት ሆኑ፣ ወደ አሜሪካ ይሄዳሉ። ግን አሜሪካ ሄደው ብዙ አልቆዩም። የአሜሪካና የኢትዮጵያ ግንኙነትም ደግሞ ይሄን ያክል ጥሩም አልነበረም እና እሱንም እንዲነግሩን ፈልጌ ነው፣ እንድናያይዛቸው ፈልጌ ነው ሁሉንም ጉዳዮች።
አዎ፣ እሱን ብዙ አልሄድበትም፣ ምክንያቱም ይህንኑ በሚመለከት የተጻፈ ነገር ስላለ ይህንን ኋላ ባወጣው ነው የሚሻለው። ግን እውነቱን ለመናገር እኔ የት ቦታ ላይ ችግር እንዳለ ባላቅም፣ ምናልባትም ችግርም ካለ ወደኋላ ገልጸዋለሁኝ። በሁለቱ ሀገሮች መካከል ያው የስርዓት ልዩነት ስለነበር ባለመግባባቱ ለዓመታት ቀጥሎ I think ስር እየሰደደ ሄዶ እንደነበር ነው። ስለዚህ ኢትዮጵያ ያው በወቅቱ በተሰጠ ምክንያት አምስት የአሜሪካን ዲፕሎማቶች አስወጣች። አሜሪካን ደግሞ እንደዚሁ ብዙ አልነበርንም፣ retaliate አደረገ። በዚህ ምክንያት እንግዲህ ብዙ ልቆይ አልቻልኩም ቦታው ላይ እና አገር ቤት ተመልሼ ወደ ሌላ ቦታ እንዲሄድ ነው የተደረገው።
የሄዱት ወደ ምስራቅ ጀርመን በርሊን ነው አደለ?
አዎ።
ይሄም ደግሞ ሌላ በጣም አስፈላጊ ወቅት ነበር ለኢትዮጵያ ይመስለኛል።
በጣም።
ጎርባቾቭ ወደ ስልጣን የመጡበት ዘመን ነው። የፔሬስትሮይካና የግላስኖስት አብዮት ወቅት ነው። የሶቪየት ህብረትንና ምስራቅ አውሮፓ ውስጥ የተፈጠረው ማዕበል ለኢትዮጵያ ምን እንደሚያስከትል ያቀረባችሁ ትንታኔ ነበር።
አዎ።
እሱን እንዲያነሱት ስለፈለግኩኝ ነው።
እሺ።
ይሄ ወቅት አንድም በተለይ በጣም በምስራቅ አውሮፓና በተለይ በሶቪየት ህብረት ድጋፍ ላይ የቆየ መንግስት ሁኔታዎች እዛ ሲለዋወጡ እዚህም በዚህ ጉዳዮች ላይ አንዳንድ ለውጦችን ላድርግ የሚል እንቅስቃሴ አለመኖሩን ነው እንግዲህ የሚገልጹት እርሶም። እና በሪፖርታችሁ ላይ ምንድን ነበር? እሱስ ምን ውሳኔ ያገኘ? እናንተ ተጠርታችሁ እንድትመክሩ ተደረገ ወይ ለማለት ፈልጌ ነው።
ወይ ምክር! ይህን ጉዳይ ዛሬ ከምለው ይልቅ በሶስተኛ መጽሐፌ ውስጥ ብለው የሚቀል ይመስለኛል። ግን የእርስዎን ጥያቄ ለመመለስ በቦታው ላይ ሪፖርቱን ያስተላለፍኩት እኔ ነኝ እና ሪፖርቱ ለማዕከሉ ደርሶ የነበረው በ1985 ዓ.ም. እንደ አውሮፓውያን አቆጣጠር ነው። የሪፖርቱ ፍሬ ጉዳይ የሚለው የስርዓቱ ባለቤት የሆነችው ሶቪየት ህብረት ፔሬስትሮይካና ግላስኖስት በሚለው አዲስ አብዮት ኮሙኒዝምን አሽቀንጥራ እየጣለች ነው። እንደውም ቋንቋው አሽቀንጥራ የሚለው አግባብ ላይሆን ይችላል፣ ግን ከብሶት የተነሳ የተወነጨፈ ነው። ይህንኑ የእንደገና ማዋቀር ወይም restructuring ስርዓት ለምስራቅ አውሮፓ አጋሮቿ በመንገሯ ሁሉም የአዲሱን አብዮት መዝሙር በመዘመር ላይ ይገኛል። ይሄ ያልኩት ነው። ስለዚህ ሳንውል ሳናድር ይህን አዲስ ርዕዮት መቀበል ካቃተን የመጨረሻችን የተበላሸ ሊሆን እንደሚችል ነው ነበር ያልኩት። በመቀጠልም ሶቪየቶች እንዳሉት፣ በትክክል እንዳሉት፣ ከዚህ በኋላ ታንክና አውሮፕላን፣ ሰራዊትና የመረጃ ባለሙያዎች አዳኝ እንደማይሆኑ ሶቪየቶች ለምስራቅ ጀርመን አጋሮቻቸው መንገር ብቻ ሳይሆን ሰራዊታቸውንም ከሰፈረበት የምስራቅ አውሮፓ አንዳንድ ቦታ በከፍተኛ ቁጥር እያነሱ ነው። ከዚያ በፊት ግን የመረጃ ተጠሪው ሰዎች ወደ ቤተ መንግሥት እየሮጡ ስለሆነ ቀጣዩ እኛ እንዳንሆን ያስፈራል። በማያያዝም በሰለጠነ ቋንቋ እነሱ ሶቪየቶች ተናግረውታል ብለው ለእኔ እንደነገሩኝ እርዳታ ሰጠናችሁ፣ አሳዛኙ ጉዳይ ግን ከችግራችሁ አልተላቀቃችሁም፣ ጦርነታችሁን አላሸነፋችሁም፣ አልፋችሁ ተርፋችሁ ሶቪየት ቀልባሽ በራዥና ከላሽ ስለሆነ ይገምገም እያላችሁ ነው።
እያሉን ነው። ስለዚህ በእኔ ግምት 11ኛ ሰዓት ሳይሆን 12ኛው ሰዓት ላይ ስለሆነን ይህንኑ ጉዳይ ከግምት ውስጥ አስገብተን በችግር ሳንለወጥ ብንለውጥ ይሻላል የሚል ሪፖርት ነው የተላከው።
እንግዲህ 85 በፈረንጅ ከሆነ በእኛ 78 አካባቢ ነው አደለ?
አዎ፣ 79 አካባቢ ነው። እንግዲህ 3ና 4 ዓመት በፊት ነው እና በዚህ 3ና 4 ዓመት እውነቱን ለመናገር ያን ጊዜ የሚፈለገው ነገር ተደርጎ ቢሆን ኖሮ አሁንም ስለ ኤርትራ መገንጠል፣ ስለ ኢትዮጵያ ወደብ ማጣት፣ ከኤርትራ ጋር መነጠል የሚለው ነገር አይኖርም ነበረ። ግን አሁንም ማዕከሉ ላይ ያለ ችግር ነው የሚመስለኝ። ያውም እንግዲህ ነግረውናል። ከዚህ በኋላ መሳሪያም አንሰጥም፣ የምትፈልጉ ከሆነ ግን ልትገዙ ትችላላችሁ ነው ያሉን። በዛን ጊዜ ደግሞ የመግዛት አቅማችን በጣም አነስተኛ ስለነበረ እውነቱን ለመናገር ሁኔታዎችን ከመለወጥ የተሻለ አማራጭ አልነበረንም። ግን ግትርነቱ ያው የመጨረሻው እንዲደርስ አድርጓል።
እንግዲህ ከጥቂት ዓመታት በኋላ ሁኔታዎች በጣም ከተለወጡ በኋላ ፕሬዚዳንት መንግስቱ ወደ ሶቪየት ህብረት ይሄዳሉ። በእናንተ በኩል ነው ያለፉት?
በእኛ በኩል አይደለም ያለፉት። ወደ ሶቪየት ህብረት በዛው ነው የሄዱት። ግን ያው እሳቸውን ያነጋገሯቸው የጎርባቾቭ ባለስልጣኖች ይህንኑ የነገሯቸው። እሳቸው ግን ይህን ለመቀበል ስላስቸገራቸው ወደ ሌላ ቦታ ነው የሄዱት። ወደ ቻይና ነው የሄዱት፣ ወደ ሰሜን ኮሪያ ነው የሄዱት እና ግትርነቱ እኔ ብዙ ጎድቷል ብዬ ነው የማስበው። እንግዲህ
ለማንኛውም እርስዎ በርሊን እያሉ ይሄን ሪፖርት ጽፈዋል። በርሊን ደግሞ እርስዎ ትምህርት ቤትም ገቡ መሰለኝ አይደለ? ምስራቅ ጀርመን human resource planning እዛ ነው ትምህርት የወሰዱት።
አዎ፣ በትርፍ ሰዓቴ Economic Science University፣ ከዛ ማስተርሴን ጨረስኩኝ። አዎ።
ከነበሩበት ሙያ ጋር አይገናኝም። ወደፊቱ እየታየዎት ነው፣ መንገድ ለመቀየስ ነው ይሄን ትምህርት የተማሩት።
የሚገርም ነው። እሱ የራሱ የሆነ ታሪክ አለው። አንድ ጊዜ አዲስ አበባ ለስብሰባ መጣሁኝ ከበርሊን። መጀመሪያው ላይ ገና በሄድኩ በሁለተኛ ዓመቴ ነው መሰለኝ መጣሁኝና ኮሎኔል አያና መንግስቱ የሚባሉ የዚህ የዘመቻ መምሪያ የ security officer ናቸው። እሳቸው ጋር ሄጄ እሳቸውን እንትን ስል አንድ ሰው ያልፋል የማነ የሚባል እና ምናሉ፣ እሱ የ human resource management graduate ነው፣ ማስተርስ ነው ያለው እና እሱ ብቻ ነው ኢትዮጵያ ውስጥ ያለው የ human resource planner። እና ለመማር ሁልጊዜም ፍላጎት አለኝ። ግን የ human resource እንዴት ሰው ባይችለው ነው እዚህ ሀገር ይሄ ሰውዬ ብቻ የሆነው? እኔ check አላረኩኝም ሌላ ሰው ስለመኖር፣ ግን simply የሰማሁትን ነው። አይ እኔ ይህንን ትምህርት ተምሬ ከወደኩም ልውደቅ ብዬ ሄጄ human resource planner ለምን አልሆንም? ተቋሙም ቢሆን የሰው ኃይል እቅድ አውጪ ይፈልጋል እና ወደፊት የት ቦታ ሊያስገባኝ እንደሚችል ባላቅም ልማረው ብዬ ገባሁኝ ማለት ነው። ግን ያለ ችግር በጥሩ ውጤት ነው የጨረስኩት።
ለበኋላ ስራው ይጠቅማል። በርሊን እያሉ ነው የሶስተኛ ደረጃ የህብረተሰባዊት ኢትዮጵያ ጀግና ሜዳሊያ ተሸላሚ የሚሆኑትና ለሲቪል የሚሰጥ ነበር ይሄ ማዕረግ?
እንዴ ሲቪልነቱ ሳይሆን ግዳጁ ነው።
ግዳጁ።
ግዳጁ ነው። ምክንያቱም ግዳጁ ይሄኛው እኮ እንደውም እውነቱን ለመናገር እኛ የነበርንበት ሙያ በግል አቅደን በግል አስበን ጦር ሜዳ ላይ፣ of course የድብቅ ጦር ሜዳ ነው። ያለማንም እርዳታ ነው የምንሄደው። ከጀርባችን ታንክ የለም፣ መድፍ የለም፣ sniper የለም እና ለብቻ የሚዘምት ሰው ውጤታማ ከሆነ እንደውም የሚያንሰው ይመስለኛል እሱ።
ልክ ነው፣ ልክ ነው። እኔም አነሳለሁኝ። መቼም ደስ ብሎታል በጣም።
እኔ በጣም ደስ ያለኝ ምክንያቱም ይሄ የሚሰጠውም ለብዙ ሰው አይደለም እና እኔ የዛ ተሸላሚ ስለሆንኩ፣ ሌላው እኮ reward ኡ ይሄው ነው። እኛ አንድ አባባል አለ፣ የመረጃ ሰራተኛ ዝናውና ክብሩ ውጤት ማግኘት፣ ውጤት ካላገኘም በሄደበት ቦታ ወይ መያዝ ወይ መሞት ነው የሚባለው። ስለዚህ ከዛ ሁሉ ተርፎ ደግሞ የዚህ ተሸላሚ መሆን እውነቱን ለመናገር እኔ ደስ ይላል፣ ደስ ይላል። ቢያንስ ለልጆቼ አባታችን ይሄን ነበር አዎ።
ተሸልመዋል ይላሉ። እንግዲህ በርሊን ምስራቅ ጀርመን በነበሩበት ጊዜ ጥሩ የመረጃ መዋቅር ነበራቸው ይባላል። በደህንነትና ጸጥታ ስራ የታወቀ፣ እንደውም ከኢትዮጵያም ጋራ የማሰልጠንም ስምምነት የነበረበት ይመስለኛል። እርግጥ ይሄ ስታሲ የሚባለው ተቋማቸው ብዙም ጥሩ ስም ባይኖረውም እንደዚሁ ማለት ነው። ይንገሩን እስቲ። በዛን ጊዜ ያው ለሁለት የተከፈለ ነው። ምዕራቡ ከሩቁ ይታያል፣ ያብለጨልጫል። ይሄኛው የሶሻሊስት አገር ነው እና እንደ እርስዎ የተገነዘቡትን በዛን ጊዜ እንዲነግሩን ፈልጌ ነው።
አዎ፣ እውነቱን ለመናገር የመከላከል መረጃው ወይም የውስጥ መረጃው ብዙ ሰዎችን የሚያስጨንቅ ተቋም ነበረ። እንዲያውም በእኛ ጊዜ እኔ እንጃ እንግዲህ መቼም አዳላህ ካልተባልኩ በስተቀር በእኛ ጊዜ of course የተጨነቀው ብዙ ሊናገር ይችላል። ብዙ ጭንቅ አድራሽ ተቋምም አልነበረም የኛ።
ይሄ ሶስተኛ ፖሊስ ጣቢያ ምርመራ
ይሄ ማዕከላዊ ምርመራ የሚባለው በእኛ ስር ነው። ግን እውነቱን ለመናገር እንደው ከሱ እንዴት ይጀመራል እንጂ እሱም ቢሆን እኮ ሀያ ደህና የሆኑ ሰዎች እንዳሉ ሁሉ ደህና ያልሆኑ ሰዎች የሉም ብሎ ማለት ያስቸግራል። ግን የስራው ባህሪ ሆኖ የሚመረምራቸው ሰዎች መረጃ አልሰጥም ብለው የሚሉትን ነው። ለምሳሌ የሚያህል ከጦር ሜዳ ወይ ተይዘው ወይ ተማርከው ወይም ደግሞ በፈቃደኝነት የመጡት ሰዎች የሚፈለገውን መረጃ ወይንም ተልከው የሚፈለገውን መረጃ መስጠት ሳይፈልጉ ሲቀሩ ምናልባት ያ የመረጃ officer ቸብ ቸብ ሊያደርግ ይችላል። እሱም ትክክል አይደለም። ሰውን አስገድዶ መረጃ ከመውሰድ ይልቅ እንደ እውነቱን ለመናገር አለመውሰዱ ይቀላል ይላሉ። ግን ያ in reality ይሆናል አልሆነምም።
በዚህ ሁሉም ይወቀሳል። አሁን አሜሪካን በጓንታናሞ ቤይ ይወቀሳል።
Exactly. ሁሉም ከዚያ ውጭ የሚሰራ አይመስለኝም። ግን ሌላው ስለ አበላሸ እኛ እናበላሽ ብለን አንልም። ሌላው የዚህ ስታሲዮን በሚመለከት አዎ ጠንካራ ተቋም እንደሆነ ይነገርለታል። እንደውም ኬጂቢ የተባለ ከሚጠራው ተቋም ያልተናነሰ ጉልበት እንደነበረው ነው የሚነገረው። በተለይም ደግሞ የውጭ መረጃው ተቋም ኮሎኔል ጀነራል ማርኮስ ውልፍ የሚባሉ ሰው ያለፊት ነው የሚባሉት፣ መልካቸው አይታወቅም እና በሳቸው የሚመራው ተቋም ከፍተኛ ውጤት ለሀገሪቱ ያስገኝ እንደነበረ ነው። ግን የሚያሳዝነው የመጨረሻው ቀን ግን ህዝብ ሮጦ የሄደው እዛ ቢሮ ነው። ያንን ለማፍረስ ነው። ሰዎቹን እንዳሉ አግኝቶ የሚያደርገውን ለማድረግ ነው። ስለዚህ ተቋሙ ጠንካራ የሶቪየት አጋር የሚባል ተቋም ነው። አጨራረሱ ላይ ግን ያው የማይሆን አጨራረስ ነው የሆነው። Even መጨረሻ ላይ በቀን ውስጥ ከ10 የማያንስ ጊዜ የሚገናኙት ሶቪየት መጨረሻው ላይ ግን ለኮሎኔል ጀነራል ማርኮስ ወልፍ አንድ ስልክም አላነሳ ነው ያላቸው እና ሲያበቃ ያበቃል እና ጠንካራ ነበረ። እውነቱን ለመናገር ጠንካራ እንደነበረ ነው። ከእኛም ጋር የነበረው ግንኙነት ጥሩ ነበረ። ግን አብዛኛው ግንኙነት የሚደረገው እዚሁ አገር ውስጥ ባለው በእነሱ liaison ስለሆነ ብዙውን ጊዜ ከኔ ጋር የነበረው ግንኙነት አለ፣ ግን loose ነበረ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን የመረጃና ደህንነት ሙያ የኢትዮጵያ ገጽታው መጽሐፍ ደራሲ አቶ በላይ ገብረ ጻድቅ ናቸው። አቶ በላይ፣ የበርሊን ግንብ ሲፈርስ እርስዎ የነበሩ ይመስለኛል።
እዛው ነበርኩ።
የበርሊን ግንብ ሲፈርስ ያዩትን የተመለከቱትን እንዲነግሩን ብዬ ነው። እንግዲህ አንድ ጠንካራ የሆነ መንግስት ሲፈርስ እንዲያምርበት ሆኖ መገኘትም እኮ ጥሩ ይመስለኛል አደለ?
ትክክል። ግን አያደርስ
ወግ ባለው ሁኔታ ቢሄድ
አያደርስ ነው። ምክንያቱም የመጨረሻው መጨረሻ ጊዜ ህዝብ በነቂስ ነው ከየአቅጣጫው ወጥቶ ያንን ግንብ እያለቀሰ ያፈረሰው። ምክንያቱም ለዓመታት ወላጆቻቸውን፣ እናቶቻቸውን፣ አባቶቻቸውን እንዳያዩ የተፈረደባቸው ሰዎች ናቸው የዛ ግንብ አፍራሾች። እና እውነቱን ለመናገር እኛ በነበርንበት ጊዜ ያ ግንብ ትክክል ይመስለን ነበረ። ግን ህዝብ ምን ያህል ሲጨነቅበት እንደኖረ ለማየት የዛን ጊዜ ሲያፈርሰው ነው ማየት የቻልነው። እና በጣም አምርሮ ነበር፣ በጣም ያለቅስ ነበር። Deutschland Deutschland እያለ መዝሙሩ እውነቱን ለመናገር ከተማውን ይረብሸው ነበረ። እና ያንን ቲያትር አይቻለሁኝ እዛው ቆሜ። እሱ መፍረስ ብቻ አይደለም፣ የመንግስት መስሪያ ቤቶች ያው ስልጡን ህዝብ ስለሆነ አላፈራረሰውም ወይም መስታወቱን አልሰበረም እንጂ ሰዎቹን በአካል ቢያገኛቸው ይቦጫጭቃቸው ነበረ። እንግዲህ አጥፊ የሚሆኑም አይሆኑም። እና ያም ሆኖ ግን እንደዛ አይነት የ40 ዓመት በላይ ችግር አርግዘው የኖሩ ሰዎች ሌላውን በግድያ እና በመደብደብ አልተበቀሉትም። እና ያ እውነቱን ለመናገር ስልጡንነት ነው። እንግዲህ እድሜዬን ተሰረቅኩ ብሎ የሚለው ሰው ቁጥር ትንሽ አልነበረም። ያንን witness አድርጌያለሁኝ ከነ ቤተሰቤ።
ልክ ነው። አዎ፣ እንደው ከተማው በሙሉ ወረቀት ብቻ የሆነ ይመስል ነበረ። በተለይ እዚህ የተጠቀሱት መስሪያ ቤቶች ውስጥ ሄዶ የነበሩትን ዶክመንቶች እንደው የመበታተን ነገር ነበር እና ብዙ በቴሌቪዥን ዜናዎች ላይ ያየነው ያንን ነው። እኛም ራሳችን ለማለት ነው።
አዎ፣ እያንዳንዱ ሰው እርግጠኛ ስላልሆነ ከበታተነው ወረቀት ውስጥ ስሙን ይፈልግ ነበር።
ነበርኩ እኔም ብሎ።
አዎ፣ ምክንያቱም የመከላከል መረጃው almost ጠርንፎት ይዞት ስለነበረ ሰውን የማንም ስም የለም ተብሎ አይታሰብም። እኔ እዚህ ሀገር አልነበርኩኝም። እኛ ሀገር በዚህ በ27 ዓመት ውስጥ 1 ለ5 ነው የሚባል ጥርነፋ አይነት ነገር ነበረ። ያ ከዛ የተለየ አልነበረም። እዛም ቢሆን በየቦታው ሰዎች ተሽቆጥቁጠው ነበር የሚኖሩት በሀገራቸው ውስጥ እና ያ ሁኔታ እውነቱን ለመናገር አጎሳቅሏቸው ነበረ። Of course ኑሮን በሚመለከት ዛሬ ሄደው እየኖሩ ያሉትን ኑሮ 10 ጊዜ የበለጠ ነው እዛ ምስራቅ ጀርመን ውስጥ ሆነው የሚኖሩት። ግን ነጻነት የሌለበት መብላትና መጠጣት፣ ያ ደግሞ እንደ መብላትና መጠጣት አይቆጠርም ነበር የሚሉት። ስለዚህ ብዙ ሩጫ ነበረ። እንዲያውም anytime መከልከልም ስለሚመጣ ቶሎ ልሂድ የሚለው ወደ ምዕራብ በርሊን የሚሮጠው ሰው ትንሽ አልነበረም። እንደውም በአንድ ወቅት ከተማው ሰው የለበትም የሚባል ደረጃ ተደርሶ ነበር እና ጥላቻው ከፍተኛ ነበር። እንግዲህ ወደ ኋላው ይውደዱት አይውደዱት እንግዲህ እነሱ ያውቃሉ።
እነሱ ያውቃሉ። ልክ ነው። ምናልባት ብዙ የሚያታልሉ ነገሮች አሉ በዛኛው በኩል።
በጣም።
እውነት ነው። በዚህኛው በኩል ትንሽ ጨለም ያለ ይመስላል። ብዙ ከተማውም እንደዚሁ ቆፈን ይዞት የተቀመጠ ይመስል ነበር ይመስለኛል።
ትክክል።
ሁለተኛ ደግሞ በአንድ መስመር ነው፣ በአንድ ግንብ ነው የሚለያየው እና ከባድ ነው እኮ አደለ?
አዎ፣ በአንድ ግንብ ነው የሚለየው። ከሁሉም በላይ ደግሞ ሰው የሚፈልገውን ሳይሆን የተነገረውን ነው የሚያደርገው እዛ። ይሄን ደግሞ የሰው ባህሪ ሊፈቅድም አይገባውም። ምክንያቱም የሚያስበውን ማድረግ ካልቻለ እንስሳ ሆነ ማለት ነው። ስለዚህ አዎ፣ ብዙ ብዙ ችግር ነበረ።
እኛ እንግዲህ እሱም አላስተማረንም አደለ?
እኛ እኛ ነን።
አዎ። ከበርሊን ወደ ቴልአቪቭ ይሄዳሉ እስራኤል እና ወቅቱ ቅይጥ ኢኮኖሚ የታወጀበት፣ ከምዕራብ ሀገሮች ጋር ለመግባባት ሙከራ የተደረገበት ጊዜ ነው። እርስዎ ቀድሞ በእስራኤሎች ሰልጥነዋል እና በደስታ ተቀበሉት? ሲመደቡ ምን ተሰማዎ? የእርስዎስ ተልእኮ ምን ነበር ወደ እስራኤል ሲሄዱ ከተቻለ?
Well፣ እኔ ከበርሊን የተዛወርኩት በቀጥታ ወደ አዲስ አበባ ነበረ። አዲስ አበባ ተዛውረሃል ተብዬ እቃዬን ሁሉ ልኬያለሁኝ። እቃዬን ከላኩ በኋላ አንድ ቀን ጠዋት ስልክ ይደወልልኝና ኢትዮጵያ ቴል አቪቭ አዲስ ኤምባሲ ስለከፈተች እዛ ሄደህ እንድትረዳ የሚል መልእክት ባልሳሳት አቶ ጥበቡ በጻፉት ደብዳቤ ነው። ምክትል ሚኒስትር የነበሩት የውጭ ጉዳይ አቶ ጥበቡ በቀለና በእሳቸው ትዕዛዝ ወደዛ ተዛወርኩኝ። በአዲስ አበባ በኩል እንድታልፍ ተብዬ የሚፈለገውን መመሪያ ካገኘሁ በኋላ በቀጥታ ቴልአቪቭ ሄድኩኝ። ቴልአቪቭ በቆይታ ጊዜ እውነቱን ለመናገር ጥሩ ቆይታ ነው። ግን እንግዲህ ይህንን ያህል ብዙ ስራ ተሰርቷል ብሎ ለማለት ያስቸግራል። ምክንያቱም ያ ሀገር እንግዲህ አዲስ ወዳጅ፣ ትላንት የነበረ ወዳጅ አሁን ደግሞ በአዲስነት መሀል ላይ ተቋርጦ አዲስ ወዳጆች እንድንሆን የተባለበት ጊዜ ስለሆነ የጫጉላ ጊዜ ነው። Plus እንደ ኢላማ ሀገር ይህን ያህል ችግር ያለበትም አይደለም። Simply liaison ማድረግ ነው እና በዛ ቆይታዬ እንግዲህ ብዙም እኔ በግል ብዙ ችግር አልነበረኝም። ምክንያቱም ሰዎቹም በጣም በጣም friendly ናቸው። ከዚህ በፊትም እነሱ አስተማሪዎቼ እንደነበሩ ስንነጋገር I think ያ ራሱ ትልቅ ብዙ ነገር ይናገራል። ጥሩ ነበረ እና በመካከሉ የዚህ ከደማስከስ ጋራ የነበረው ጦርነት በነበረበት ጊዜ ትንሽ ላይና ታች የሆነ ነገር ነበረ። ያም እኛን affect አላደረገንም እና እንግዲህ ብዙ shuttle ነበረ። ያው የቤተ እስራኤሎቹ shuttle እሱ እንዳለ ሆኖ ከኢትዮጵያ የሚመጡ ባለስልጣናት ያው ለተለያየ ጉዳይ ግንኙነትም ጥሩ እንዲሆን፣ የመሳሪያ እርዳታም ለማግኘት፣ diplomatic relation ኑም ደግሞ በጣም solid በማድረግ በተለይ ከአሜሪካን ጋር ላለው ግንኙነት በድልድይነት እስራኤል እንድታገለግል ብዙ የተሞከረበት ጊዜ ነበረ።
የቤተ እስራኤሎች።
አሳዛኙ ጉዳይ ግን ያ እየተሞከረበት በነበረበት ጊዜ ነው ኮሎኔል መንግስቱ 12ቱን ጀነራሎች የገደሉት። በዚያን ጊዜ ሲያመሩ አየን።
እንግዲህ ይሄ የግንቦት መፈንቅለ መንግስት በሚባለው ግንቦት 8 ያቀየረው ሁኔታውን።
እንዴ በጣም በጣም ቀየረው፣ በጣም ቀየረው። እንደውም ከማስታውሰው ውስጥ እኛ መሳሪያ ስጡን ብለን ስንል አይ ልንሰጣቸው የምንችለው ውሃ መያዣ ኮዳ ነው አይነት ነገር የሚባል ደረጃ ላይ ደርሶ ነበር። እና የእነሱም ሆነ የአሜሪካኖቹ ቅያሜ እና ፊት ማዞር ከዚህ ከ12ቱ ጀነራሎች ግድያ በኋላ ነው። ምክንያቱም ኡሪ ሉብራኒ የሚባሉ አደራዳሪ ድርድሩን ለማደራደር ከአሜሪካን ጋር ያለውን rapprochement ጥሩ ለማድረግ ዋሽንግተን በነበሩበት ጊዜ ነው እዚህ አዲስ አበባ 12ቱ ጀነራሎች የተገደሉት። እና ያ it was a turning point ለኢትዮጵያ። እውነቱን ለመናገር ያን ምን አመጣው እኔ ማመን ያስቸግረኛል። አሁንም ይሄንን አስመልክቶ በመጠኑ ሌላ ቦታ በስፋት ስላለ የዛን ጊዜ ብለው ይሻላል።
እርስዎ እንግዲህ በጣም በጉጉት እንድንጠብቅ እያደረጉ ነው።
ምክንያቱም መነሻ ምክንያቱ ይሄ ሊሆን እንደሚችል አስቀድሜ አይ ስለነበር ያንን በሚመለከት ካለሁበት ቦታ ሪፖርቶች ልኬያለሁ አሳሳቢ እንደሆነ እና ግን አዎ።
ይከታተሉት እንደነበረ ከውጭ ሀሳባቸውን ሊቀይሩ የሚያስቡ ሰዎች፣ አገሮች ወይም
አዎ፣ ይህን በደንብ ይታየኝ ነበረ። ምክንያቱም አንደኛ በዚህ ሙያ መቆየት ነገሮችን ራቅ አድርጎ ማየት እንዲችል ያደርጋል እና ይታይ ነበር። እኔ ኋላ ያ ሲፈጸም ደነገጥኩ እንጂ አይሆንም ብዬ አላስብም። ምክንያቱም መጀመሪያ የማስባቸው ነገሮች ስለነበሩ፣ ስለዚህ ይህን በስፋት ወደፊት እገልጻለሁ።
ከዛሬ እንግዳችን ከአቶ በላይ ገብረ ጻድቅ ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ቆይታ በኋላ ይዘን እንቀርባለን። ለአሁኑ መሰናበቻችን ተከታዩ ሙዚቃ ነው።